እዚህ በምስሉ ላይ የምትመለከቱት ግለሰብ ባልሳሳት ስሙ አብዱልከሪም መሐመድ ሐሰን ይባላል። ካልተሳሳትኩኝ የጠቅላይ ሚኒስትር አብይ አህመድ አብሮ አደግ ጓደኛቸው ነው። ባልሳሳት አሁን ጅማ ሲሄዱ ወይ በሻሻ ሲሄዱ ያገኙት ይመስለኛል። አብሮ አደግ ጓደኛቸው። ይህንን ሰው አብሮ አደግ ጓደኝነታቸውን በሰውየው የሚለው የጠቅላይ ሚኒስትሩ ታሪክ በያዘው መጽሐፍ ላይ ምስክርነት ሰጥቶ እናገኘዋለን። የልጅነት ወቅታቸውን ሲመሰክር እናገኘዋለን። በዶክመንተሪውም ላይም እንዲሁ በምስል አለ። ምስሉን ተመልክተን እንምጣ።
በተለይ እናትየውን ነው የሚያግዘው በጣም። እናትየውን ለጥጃ ሳር ያመጣል፣ ጥጃዎችን ያወጣል፣ ውሃ ይቀዳል። በጣም ውሃ በየ4 ሰዓት ጠዋትና ማታ ከሱ ተከትዬ እሄዳለሁ። ውሃ ይቀዳል፣ ይላላካል። ለሰፈርም ለእኛ ጎረቤታችን ነው።
እንዳያችሁት ነው። የትንሹ አብይ ጓደኛ ዛሬ ትንሹ አብይ አድጎ ጠቅላይ ሚኒስትር ሆነው ትላንት በበሻሻ ከጠቅላይ ሚኒስትርነት በፊት የሰሩትን ስራ አሁን ደግሞ ጠቅላይ ሚኒስትር ሆነው ባለቤታቸው ያሰሩትን ትምህርት ቤት ለመመረቅ ሲሄዱ አብሯቸው ሲጓዝ ተመልክተነዋል። እዚህ ጋር ሰውየው አትርሱ የሚለውን ቃል እናገኛለን። ሰው ሁኑ የሚለውን ቃሉን እናገኛለን።
Forget it። ሰው ሁን አንተ፣ ሰው ሁንና ስራ። ምነው ጭንቀቱ? ልትሞት እኮ ነው። ምን ያሰቃይሃል በሱፍ ውስጥ? ሰው ሁን፣ እንደ ሰው ተራመድ፣ ሰው ውደድ፣ አልቅስ፣ ሳቅ፣ እርዳ፣ ስራ። ዝም ብሎ ከኋላ ወንበር እንደዚህ እንደዚህ ጥሩ አይደለም።
ሰው ሁን፣ አትኮፈስ፣ አትቆለል። V8 ውስጥ ተቆልለ፣ V8 ውስጥ ተቆንነ የምትኖር ባለስልጣን V8 እንደዚህ አንቆህ፣ ክራቫት እንዲህ ወጥሮህ፣ ሱፍህ በዋጋ በልጦህ፣ ጫማ ከአንተ የተሻለ ዋጋ ኖሮት ተቆንነ የምትውል ባለ ክራቫት ከዚህ ተማር፣ ከዚህ ተማር። ወርደ ስራ ስራ። ትልቁን ስልጣን እስኪትይዘው መጠበቅ አይደለም፣ እስከዛ አይደለም። ካለቃህ ተማር እስቲ። አብይ አብዛኛውን በበሻሻና በአጓሮ ያሉ የልማት ስራዎችን የሰራው ድሮ ነው። ጠቅላይ ሚኒስትር ሳይሆን በጣም ትንሽ ስልጣን እያለው እየለመነ እየታተረ። ዛሬ የትኛው ፖለቲከኛ ነው ለተወለደበት አካባቢ ይህንን የሚያደርገው? የትኛው የህዝብ ተወካዮች ምክር ቤት አባል ነው መርጦ ለላከው ህዝብ እየሄደ እየተመላለሰ ባለሀብት እየፈለገ የሚያሰራው? ምርጫ ሲደርስ አይደለም እንዴ የተላከበት ማህበረሰባቸው ትዝ ብሏቸው አንዳንዶቹማ የሚሄዱት? ያ አይደለም። በአብይ መንገድ እየተገፋ ጠላት እኮ ያኔም ነበረው። የሚገርመው ያኔም የማያሰሩት ሰዎች ነበሩት። ያኔም እንዳይሰራ የሚፈልጉ ሰዎች ነበሩ። ግን የማይለወጥ አቋም አለ። አንድ ማንም አያቆመኝም ይላል። ተመልከተው፣ ማንም አያቆመኝም። እዩት።
የተከበራችሁ የተወደዳችሁ መኩሪያዬና መመኪያ የሆናችሁ የአጋሮ ከተማ ህዝቦች፣ በእናንተ እጅግ የምንኮራበት ጊዜ ደረሰ። ይሄ ልማት በየትኛውም ቋንቋ በየትኛውም ምክንያት አይቆምም። እንኳን ቆሜ ብሞት እንኳን እነዚህ ህፃናት ልማቱን ይቀጥላሉ፣ አይቆምም።
ማንም አያቆመንም። እርግጠኝነቱ፣ መንገዱ፣ ጥንካሬው፣ ጎዳናው ዝም ብሎ የመጣ አይደለም። ቆሻሻ በመፈልፈል ጊዜ አታጥፋ። ችግር በመፈልፈል ጊዜ አታጥፋ። ጭቃ በመለቅለቅ ጊዜ አታጥፋ። ዛሬ አታቆሙንም የሚለው አብይ እዩት፣ እንደዚህ ነበር። በቃ ያኔም አታቆሙኝም ነው የሚለው።